በአማራ ክልል የተፈጠረው የሰላም ችግር እልባት እንዲያገኝ መንግስትና የታጠቁ የፋኖ አባላት የሰላም አማራጭ ላይ እንዲያተኩሩ የኮምቦልቻ ከተማ የሀገር ሽማግሌዎች ጥሪ አቀረቡ። ይህ ካልሆነ የአማራ ሕዝብ ወዳልተገባ ችግር ይገባል ሲሉ ስጋታቸውን ገልጸዋል። እያየው ተስፋውን።
በአማራ ክልል የተፈጠረው የሰላም እጦት በማህበረሰቡ ላይ ከፍተኛ ጫናን አሳድሯል። የደረሰው ሰብአዊና ቁሳዊ ውድመት እያሳሰባቸው እንደሚገኝ የተናገሩት የኮምቦልቻ ከተማ የሀገር ሽማግሌዎች ያለፈው አልፎ ወደፊት ዘላቂ ሰላም እንዲረጋገጥ ለእርቀ ሰላም መብቃት አለብን ይላሉ። አቶ ሰይድ ማማሊ ከሀገር ሽማግሌዎች አንዱ ናቸው።
ከጦርነት የሚገኝ ነገር የለም። ውድመት ነው። ሰው ህይወት ነው የሚያልቀው፣ ንብረት ነው የሚወድመው። ሰው ደግሞ ሰርቶ መለወጥን አስተምሮ ማሳደግን ነው የሚፈልገውና ጦርነት ይህን ሁሉ የሚያሰናክል ነው። በጣም ያሳስባል። የእርስ በርስ ጦርነት እኮ ነው። ወንድሙ ወንድሙን እየገደለ ያለበት ሂደት ነው የሚታየውና ለሰላም ጠንቅ በሆኑ ነገሮች ላይ ሁሉም ወታደር ሆኖ የሚቆምበትን መንገድ መፍጠር ነው የሚገባው። ምክንያቱም ጉዳቱ ለማህበረሰብም ለግለሰብ አይደለም፣ ለማህበረሰብ ብቻ አይደለም፣ ለሀገርም።
የተፈጠረው ችግር በጊዜ እልባት ካላገኘ ህብረተሰቡን ወዳልተገባ ችግር ያስገባዋልና ሁሉም የሰላም አማራጭን ተከትሎ ህዝቡን ከጥፋት ሊታደግ ይገባል ሲሉ የተናገሩት ደግሞ ሌላኛው የሀገር ሽማግሌ አቶ ጌትነት አየለ ናቸው።
በዚህ መንገድ ከተሄደ ነጋዴ ማህበረሰብ እንደ ልቡ ሂዶ ሸቀጥ ካላመጣ፣ ሌላው ማህበረሰብ ደግሞ በነጻነት ካልተንቀሳቀሰ ከፍተኛ ተጽዕኖ አሳድሯል። የተረጋጋ ሁኔታ መፈጠር መቻል አለበት በሰላሙ ላይ። ሰላም ደግሞ ኦክሲጅን ማለት ነው። በቃ ጦርነት በጣም አስከፊ ገጽታ ነው ያለው። ምን ያህል ክፋት እንዳለው፣ በማህበረሰብ ላይ ምን ያህል ተጽዕኖ እንዳለው አሳይቶን አልፏል። ቤትን ሲያጠፋ ሀገርን ሲያጠፋ ነው እንጂ ሲጠቅም ታይቶ አይታወቅም።
በወንድማማቾች መካከል እየተደረገ ያለ ጦርነት በመሆኑ እጅግ እንዳሳሰባቸው ያነሱት ሌላኛው የሀገር ሽማግሌ መሐመድ አሊ ናቸው።
የገደለው ባልሽ የሞተው ወንድምሽ አዘርሽ ቀጣጣ ከቤትሽ አልወጣም። ይሄ በመሆኑ አሁን ህዝቡ የሚይዘውን የሚጨብጠውን ነው የሚያጣው። እንደዚህ አይነት ችግር ሲፈጠር የውጭ ጠላቶች አንተን ይገነጥላሉ፣ እኔን ይገነጥላሉ፣ የተወሰነ ቦነስ ይረጫሉ፣ አንተን ኃይልህን ያዳክማሉ፣ የራሳቸውን ኃይል ያንሰራራሉ። አንተን ከጥቅም ውጭ ካደረጉ በኋላ ራሳቸው በቅኝ ግዛት ያስተዳድራሉ። ኢትዮጵያ እኮ የሰው ዘር የተፈጠረባት ናት። ኢትዮጵያ እኮ 55ቱን የአፍሪካ ሀገር የምታስተዳድር ናት። አንድ ብንሆን ለዓለም ህዝብ እናስፈራለን።
የተፈጠረው የሰላም ችግር ተፈቶ ወደ ዘላቂ መረጋጋትና ልማት እንዲገባ ሁሉም ኃላፊነት እንዳለበትም መክረዋል።
ለህዝብህ ከተቆረቆርክ ህዝብህ ምን ይፈልጋል? ሰላም ይፈልጋል፣ ልማት ይፈልጋል፣ እድገት ይፈልጋል። ስለዚህ ሁለቱም ቆም ብለው አስበው የሚጎዳው የሚመሩት ህዝብ ነው፣ እንወከዋን የሚለው ህዝብ ነውና እንትን የሚለው ያን አሰብ አድርጎ ሁለቱም ለሰላም አሁን በተጀመረው system ርቀት ተጉዘው ሰላም ቢመጣ ለሀገራችንም ለህዝባችንም ጠቃሚ ነው የሚሆነው።
እልሁ ለማንም አይጠቅምም። ከጉዳት በስተቀር የሚያመጣው መፍትሄ የለም። በሰላም መንገድ ከሁለቱም ወገን ጉዳዩን ቆም ብሎ ተወያይቶ መፍትሄ ማምጣትና ሰላምን አስፍኖ ይቺ ሀገር ድህነት ለማላቀቅ ጥረት ማድረግ አለባት። ከሁለቱም ወገን ከመንግስትም ከታጠቀውም ክፍል።
ወግ ብቻ አይደለም፣ ወደ ተግባር መገባት አለበት።